ታዋቂው ፓርክ ካንግ የሚባል ሰው ታሪክ ነው። ፓርክ ካንግ ሁሉም ነገሮች የሚያደርጉለት የራሱ የሆኑ ቅጥረኞች ያሉት ሰው ሲሆን እናቱ እንኳን በዓለም ላይ የፈለገችበት ቦታ ማንኛውም ነገር ማድረግ ትችል ነበር። ከዚህም የተነሳ በሀብቱ እጅግ የሚመካ ሰው አድርጎታል። ካንግ የሚኖረው እጅግ ቅንጡ የሚባል አፓርታማ ውስጥ ሲሆን ሁሉም ቦታ ሲሄድ አብሮት የሚሄደው ከስራ አስኪያጁ ጆይን ከሚባል ሰው ጋር ነው። ይሁንም እንደ ፓርክ ተዋናይ ቢሆንም ጥሩ ቦታ ስላላገኘ ትወናውን ለማቆም ወስኖ ኑሮን ለማሸነፍ የፓርክ ስራ አስኪያጅ በመሆን ይሰራል። የእሱ ኃላፊነት የፓርክን ጉዳዮችና የጊዜ ሰሌዳውን ማስተዳደር ነው። አንድ ምሽት ካንግ ምርጥ የወንድ ተዋናይ ተብሎ በተሸለመበት ፕሮግራም ላይ ተገኝቶ ባደረገው ንግግር ምንም ሳይኖር የትወና ሙያ መጀመሩንና አሁን ካለበት እውቅና ደርሳለሁ ብሎ አስቦ እንደማያውቅ ባደረገው ንግግር ይገልጻል። በሌላ ቦታ ሶሃዮን የምትባል ሴት ፓርክ ካንግ በቲቪ ሽልማት ሲቀበል ትመለከታለች። ይህች ሴት ካንግ ድሃ በነበረበት ጊዜ ፍቅረኛ የነበረች ሴት ስትሆን የመጣችው ከኒውዮርክ የራሷን የስዕል ኤግዚቢሽን ለማዘጋጀት። እዚያ ምሽት የገና ዋዜማ ነበር። ስራ አስኪያጁ ጆዩን ከቤተሰብ ጋር ጊዜ ለማሳለፍ ወደ ቤቱ ሊሄድ ነበር። ነገር ግን ካንግ ታዋቂ ከመሆኑ በፊት እየሄድበት የነበረው ባር ከእሱ ጋር እንዲቆይ ያደርገዋል። ሁለቱም ስለ ሕይወታቸው እያወሩ የጋራ ጊዜ ያሳልፋሉ። ጆዩን እና ካንግ የተገናኙት የፊልም ተዋናይ መረጣ ላይ ሲሆን በሚያሳዝን ሁኔታ ካንግ ታዋቂ ተዋናይ ሲሆን ጆዩን ግን ትወና መቶ የካንግ ስራ አስኪያጅ ሊሆን ችሏል። ጆዩን ለካንግ የፊልም ተዋናይ መረጣውን ባያልፍ ከሶያን ጋር ቤተሰብ መሰረት እንደነበር ይነግረዋል። ጊዜ ካንግ ከ10 ዓመት በፊት በዚያ ባር ውስጥ ከሶሃዩን ይልቅ ትወና መርጦ እንደተዋትና እሷም የስዕል ፍላጎቷን ለማጎልበት ወደ ኒውዮርክ በመሄዷ መለያየታቸውን ያስታውሳል። ከወጡ በኋላ ካንግ ሌላ ባር እንዲሄዱ ቢፈልግም ጆዩን የገና ዋዜማን ከቤተሰቡ ጋር ማሳለፍ እንደሚፈልግ በመንገር ታክሲ አስቆሞ ብቻውን እንዲሄድ ያደርገዋል። ለታክሲ በገና ዋዜማ ታዋቂ ተዋናይ ተሳፋሪ ስለሆነ እድለኛ እንደሆነ ተሰማው። አሽከርካሪው ካንግን ህልሙን እየኖረ መሆን እንዳለበትና አንድ ሰው በህይወቱ ሊኖር የሚመኘውን ነገር ሁሉ ስላለው መቼም ደስተኛ እንደሆነ ሲጠይቀው ካንግ ምን እንደሚሰማው እንደማያውቅ ሲነግረው አሽከርካሪው ሀብትና ታዋቂነት በዚህ ዓለም ውስጥ ለመደሰትና ለመርካት ዋስትና መሆን እንደማይችሉ ይነግረዋል። ካንግ አሽከርካሪው ልቡን ያወቀለት ያህል ተሰማው። አሽከርካሪውም ቀጠል አድርጎ ያለፈውን ነገር የመለወጥ እድል ቢሰጠው ምን መለወጥ እንደሚፈልግ ይጠይቀዋል። ይህን ጥያቄ ሲጠይቀው ከሲሆን ጋር የተለያየበትን ቀን ለመለወጥ እንደሚፈልግ ሲነግረው ምኞቱን እውነት እንደሚያደርግለት ይነግረዋል። ቀጣይ ግን በአስደንጋጭ ሁኔታ ካንግ ከእንቅልፉ ሲነቃ ትንሽዬ ቤት ውስጥ ወለል ላይ ተኝቶ ራሱን ያገኛል። ግራ መጋባት ውስጥ እንዳለ አንዲት ሴትና ወንድ ልጅ አባቴ ብለው በጥራት ወደሱ ይሮጣሉ። በሌላ ቦታ ሲመለከት አንዲት ሴት መጋረጃ ስትከፍት ይመለከታል። እሷም ሶሃዩን ነበረች። በራሱ ቤት እንደሆነና ሁለት ልጆች እንዳሉት ይረዳል። ሶሃዩን ማታ ከመጠን በላይ መጠጣቱን በመንገር ቁጣዋን ትገልጻለች። ምን እየሆነ እንደሆነ ስላልገባ ግራ በመጋባት ጂሆንን ለማግኘት ቢሞክርም ሊሳካለት አልቻለም። መጨረሻ ወደ አፓርታማው ይሄዳል። ወደ አፓርታማው ሲሄድ የአፓርታማው ጠባቂዎች አዲስ ሰው በማየታቸው ግራ ይጋባሉ። ወደ ራሱ መኖሪያ በመሄድ የማለፊያ ቁጥሩን በመንካት ሊከፍተው ቢሞክርም ሊሳካለት አልቻለም። የክፍሉን በር ሲከፍትለት ካንግ ሌባ ቤቱ ሰብሮ የገባ ስለመሰለው ወደ ቤቱ መግባት እንደሚፈልግ በመግለጽ ወደ ክፍሉ ሲገባ ሰዎቹ ግራ በመጋባት የአፓርታማውን ጥበቃዎች እንዲመጡ ያደርጋሉ። ነገር ግን የአፓርታማ ባለቤት የሚስቱ ፍቅረኛ ስለመሰለው ከፍተኛ ጠብ በካንግና በሰውየው መካከል ይፈጠራል። ታዋቂ እንደሆነ ቢናገርም ማንም ሊያውቀው አልቻለም። መጨረሻም ካንግን ወደ ፖሊስ ጣቢያ ይወስዱታል። ነገር ግን ተናዶና ግራ ተጋብቶ ነበር። አንዱ የፖሊስ አባል መረጃ በማውጣት የአፓርታማ ባለቤት እሱ እንዳልሆነ ሲነግረው ካንግ ያለውን ነገር በሙሉ በአንድ ሌሊት ብቻ በማጣቱ ግራ ይጋባል። ግን ወደ ፖሊስ ጣቢያ በመምጣት ሚስቱ እንደሆነች ስትነግራቸው ካንግ ሚስቱ እንዳልሆነች ይናገራል። በመናደድ ፍቺ ሊጠይቅ ፈልጎ እንደሆነ ስትጠይቀው ፖሊሱ ሱሃዩንን በማረጋጋት ካንግ ተዋናይ ነኝ እያለ እንደሆነና ትንሽ ግራ መጋባት ውስጥ እንደሆነ በመንገር እንድትረጋጋ ይጠይቃል። ሱሃዩንን ማግባቱ አሁንም እውነት እንደሆነ አላመነም። ስለ ግንኙነታቸው ደጋግሞ ሲጠይቃት ሱሃዩን በመበሳጨት በጥፊ መታው ትሄዳለች። በዚያ ጊዜ ካንግ አንድ ታክሲ ሲያልፍ ይመለከታል። ታክሲውን በተመለከተ ጊዜ በዛ ምሽት የተፈጠረው ማስታወስ ሲጀምር ከጆዮን ጋር ከባር ከወጡ በኋላ ታክሲ ውስጥ ገብቶ እንደነበርና ከሾፌሩ ጋር ሲያወሩም እንደነበረ ያስታውሳል። ጋር አብረው እየተመለሱ ሳለ ትርጉም የሌለው ነገር በመናገሩ ይቅርታ ይጠይቃታል።
እንዲሁም ለልጁ ሮሃን የማስታወስ ችሎታው እንዳጣና ከነሱ ጋር ያሳለፈውን ህይወት እንደማያስታውስ ይነግራታል። ቤት ከገቡ በኋላ ሱሃዩን የስነ ጥበብ ትምህርት እንዳላትና ከትምህርት በኋላ ጓደኞቿ እንደምታገኝ በመንገር ልጆቹ እንዲንከባከብ ትነግረዋለች። ልጆቹ መንከባከብ እንደማይችል በመንገር ሞግዚት ሊቀጥሩ እንደሚገባ ያሳውቃታል። በዚህ ጊዜ ሱሃዩን ስካሩ እንዳለቀቀው ትነግረዋለች። ኪራይ እስካሁን እንዳልከፈሉና መጠጣቱን በማቆም የቤት ኪራይን በመክፈል ሊረዳት እንደሚገባም ትነግረዋለች። አሁንም ስለ ባለ ታክሲ ሹፌር መልስ ማግኘት ስለፈለገ ስለ ሹፌሩን ለማጣራት ልጆቹን ይዞ የገና ዋዜማ ቀን ስለተሳፈረበት ታክሲ ለመጠየቅ ታክሲ ወደሚመረትበት ድርጅት ይሄዳል። ያሉ ሰራተኞች ስለ ታክሲ ባህሪ ከነገራቸው በኋላ እንደዚህ አይነት ታክሲ እንደሌላቸው ያሳውቁታል። ስለ አዲሱ ህይወቱ ለማወቅ መንትያ ልጆቹን ጥያቄዎች ሲጠይቃቸው ልጁ ሮሃን ተዋናይ እንደነበር ነገር ግን ታዋቂ እንዳልነበር በመንገር ካንግ በቲቪ ትዕይንት ላይ ተጫውቶ የነበረውን ቲያትር ታሳየዋለች። ካንግ በቴሌቪዥን ራሱን ሲያይ ይገረማል። ምሽት ሶሃዮን ጠዋት ምን እንደተፈጠረና ለምን ወደ ሰው አፓርታማ እንደገባ ስትጠይቀው ትናንት ምሽት አንድ ታክሲ ውስጥ ከገባ በኋላ ወደ ሌላ ዓለም እንደመጣ በመንገር ከስዮን ጋር የነበረው ህይወት ያልመረጠው ህይወት እንደነበረና የታክሲ ሹፌሩ ወደዚህ ህይወት እንዳመጣው ይነግራታል። ሲዮን ካንግ የተናገረው ነገር ምንም ትርጉም ሊሰጣት አልቻለም። ከሲዮን ጋር በነበረው ጠብ ከእሷ ጋር መተኛት ምቾት ሊሰጠው አልቻለም። ነገር ግን ሁሌ ብቻውን ይተኛ የነበረ ቢሆንም አሁን ከሚወዳት ሴት ጋር መተኛት ችሏል። ማያውቃቸው ነገሮች ከልጆቹ ጋር አብሮ መተኛት፣ አብሮ መብላት፣ ልጆቹን መንከባከብ፣ ለልጆቹ አባት ለሚስቱ ባል መሆን የቀን ለቀን ህይወቱ ሆነ። ነገር ግን ካንግ ስሜታዊ ግንኙነት ከልጆቹ ጋር ስላልነበረው አዲሱ ህይወት መልመድ አልቻለም። በዚህም የተነሳ ተደጋጋሚና አሰልቺ ህይወት ሆነበት። ምሽት ሶሃዮን ለካንግ ሚስቴክ ከሚባል ቲቪ ጋር ለአንድ ፊልም ቀረጻ እንደነበረው አስታወሰ። ሚስቴክ ቲቪ ደረጃቸው የወረዱ ፊልሞች የሚሰሩበት የቴሌቪዥን ጣቢያ ነው። ካንግ ምንም እንኳን ገጸ ባህሪውን በተሳካ መልክ በመስራቱ ቤተሰቦቹ ቢኮሩበት፣ እሱ ግን ጣቢያ ባለው ዝቅተኛ ቦታ የተነሳ በመሳተፉ ደስተኛ ነው። ሰዓት ጓደኛ ውሂ ደውላ ስራዋን በማስተዋወቅ እንዲረዳት ትጠይቀዋለች። በዚህ ህይወቱ በቲቪ ከመታየት በተጨማሪ ቲያትር በመስራት ገቢ ያገኝ ነበር። ካንግ ለጓደኛ ውሂን ጆዩን ለማግኘት ቢሞክርም ሊያገኘው እንዳልቻለ ሲነግራት ጆዩን አዲሱ ፊልም በማስተዋወቅ ስራ በዝቶበት እንደሚያሳልፍ ትነግረዋለች። ጊዜ ካንግ የቀድሞ ስራ አስኪያጁ የነበረው ጆዩን የሰራውን ፊልም ለማየት ሲኒማ ይገባል። ጆዩን አሁን ታዋቂ እንደሆነና እውቅና እንደተቀያየሩ ይረዳል። ቀን ካንግ እየሆነ ያለው ነገር ስላልገባ ጆዩንን ወደ ቀጠሮ ኤጀንሲ ይሄዳል። ወደ ጂዮን ቢሮ ሲደርስ ያገኘዋል። ካንግ ጂዮንን ሰላም ሊለው ሲሞክር አብሮት የነበረው ሰው ቢከላከል ጂዮን ግን አቅፎት አብሮ እንዲበሉ ይጋብዘዋል። ጂዮን እንዴት ታዋቂ ሊሆን እንደቻለ ሲጠይቀው ካንግ በነበረው መጨረሻ audition ጊዜ እሱ ጓደኛው ሲሆን እንዳትሄድ ለማስቆም አየር መንገድ በመሄዱ ምክንያት እሱ እንደመረጡትና በዛ ፊልም በመስራቱ ታዋቂ እንደሆነ ይነግረዋል። ከጂዮን ጋር ከተለያዩ በኋላ ካንግ ሲሆንን ለማግኘት ስዕል ወደምትስልበት ቦታ ይሄዳል። ካንግ ታዋቂ የመሆን እድሉን ያጣው ሲሆን እንዳትሄድ ለማድረግ አየር መንገድ በመሄዱ ምክንያት እንደሆነ ይረዳል። ይህም ለስራው ሲል ከሲሆን ጋር ለመለያየት ከወሰነበት ውሳኔ የተለየ ነበር። ሲሆን ምን ትወስን እንደነበር ለማወቅ ከ10 ዓመት በፊት ወደ ኒውዮርክ የሚሄድ እድል ቢሰጣት ምን ታደርግ እንደነበር ሲጠይቃት አሁን ከእሱና ከልጆቿ ጋር ያላትን ህይወት እንደምትመርጥ ትነግረዋለች። ምሽት ዊሂና ካንግ ቲያትራቸውን እንዲያይ ጆዩን ይጋብዙታል። ግን ጆዩን በቲያትሩ መሃል እንቅልፍ ይወስደዋል። ቸውን ከጨረሱ በኋላ አብረው እየተመገቡ ሳለ አድናቂዎች ከጆዩን ጋር ፎቶ ይነሱ ነበር። ጆዩን ግን ብዙ ሴት አድናቂዎች ቢኖሩትም ለካንግ ጓደኛ ህዊ የተለየ ቦታ ነበረው። በዚህ ምክንያት ለህዊ የስራ ባልደረቦች የፈለጉትን ያህል እንዲመገቡና ወጪያቸውን ሁሉ ለመክፈል ተስማምቷል። ካንግ ከሲዮንና ከጓደኞቿ ጋር ጥሩ ቅርርብ የነበረው ሲሆን በአካባቢ ባሉ ሴቶች በጣም ተወዳጅ ነው። ማግስቱ ጠዋት በድንገት የካንግ እናት ወደ ቤታቸው ትመጣለች። እናቱ በፊት ዘናጭና የፈለገችውን ሁሉ ከምታገኘው እናቱ የተለየች ነበረች። በጣም ተቆጪ ስትሆን ካንግ ስራ መልቀቁን ስትሰማ መቆጣት ትጀምራለች። ካንግና ልጆቹን ከጎበኘች በኋላ ካንግ ወደ ቤቷ ይሸኛት ሳለ ለካንግ እንደ ጆይን ታዋቂነት እንዲያገኝ እንደምትጸልይለት ነግራ የተወሰነ ገንዘብ በመስጠት ለቤተሰቡ አንዳንድ ነገር እንዲያደርግና ለአባቱ መቃብር አበባ እንዲገዛ ትነግረዋለች። ካንግ ጥያቄዋን ወዲያውኑ በመፈጸም አበባ ቢገዛም ወደ አባቱ መቃብር ግን መሄድ አልፈለገም። በዚህ ምክንያት ሲሆንና ልጆቹን እንዲሄዱ ያደርጋል። ምክንያቱ ደግሞ በአባቱ ላይ ያለው መጥፎ ትዝታ ነበር። በሌላ ቀን ካንግ የፊልም ተዋናይ መረጣ ላይ ያለ አሪፍ በሚባል መልኩ ቢተውንም ዳይሬክተሩ ግን የጆዩን የቅርብ ጓደኛ መሆኑን እንደሚያውቅና ብዙ ጊዜ ከእርሱ ጋር ስለሚውል ጆዩንን ፊልማቸው ላይ እንዲሳተፍ እንዲያሳምንላቸው ይነግሩታል። ጆዩን ጋር የቦክስ ልምምድ ላይ እያሉ ካንግ ስለ ጉዳዩ ለጆዩን ሲነግረው ጥያቄያቸውን እንደማይቀበል ያሳውቋል። ይህን ያደረገው ለቤተሰቡ ገንዘብ እንዲያገኝ ካንግን ለመርዳት ስለፈለገ ነበር። ጆዩን ለካንግ የፊልም audition ኦችን በመውሰድ ጊዜ ማጥፋት እንደሌለበት በመንገር ለእሱ የሚሰራለት ታማኝ ሰው እየፈለገ እንደሆነና ስራ አስኪያጅ እንዲሆንለት ይጠይቀዋል።
ካንግ በቁጣ የጆይንን ጥያቄ ውድቅ ያደርገዋል። ማግስቱ ካንግ ሲሆንን ለማግኘት ወደ ጋለሪዋ ቢሄድም ሊያገኛት አልቻለም። የስዕል ጋለሪዋ ዝግ መሆኑን የሚገልጽ ማስታወቂያ ይመለከታል። ያ ልጆቹን መናፈሻ ውስጥ እያጫወተ ሳለ ሴት ልጁ ሮሂ ታዋቂ ተዋናያኖች ለአድናቂዎች ስለሚፈርሙት ፊርማ ስትጠይቀው መሬት ላይና እጇ ላይ በመፈረም እንዴት እንደሚፈረም እያሳያት ሳለ ሮሂ አንድ ቀን እሱም እንደ ታዋቂ ተዋናዮች ለአድናቂዎቹ እንደሚፈርም ያላት ምኞት ትገልጽለታል። ድንገት ወንድ ልጁ ሮሃ እየተጫወተ ከነበረበት ከፍታ ላይ ይወድቃል። ልጃቸው ሮሃ ወደ ሆስፒታል ከገባ በኋላ ሲሆን ልታየው በድንጋጤ ትመጣለች። ካንግ የት እንደሄደ ሲጠይቃት ሱቅ ተቀጥራ መስራት መጀመሯን ታሳውቋለች። ካንግ ቀደም ብላ እንደ ባል ስላላሳወቀችውና ስላላማከረችው እንዴቱ ይገልጽላል። ካንግ በኤቲኤሙ ገንዘብ ለማውጣት ሲሞክር ምንም ገንዘብ እንደሌለው ይረዳል። ካንግ ላለፉት 10 ዓመታት ምንም ማድረግ ባለመቻሉ በመናደድ ምንም ምርጫ ስለሌለው ጆዩን አቅርቦለት የነበረውን የስራ አስኪያጅነቱን ስራ ለመቀበል ይገደዳል። ካንግ ጆዩን ከዚህ በፊት ለሱ ሲሰራ ያደርግ ከነበረው ተሞክሮ መውሰድ ስራውን ማስታወሻዎችን በማዘጋጀት፣ ቀረጻዎች ላይ በማገዝ እንዲሁም ከፓፓራዚው ጆዩንን በመጠበቅ በተጨማሪ ለፊልሞችና ለማስታወቂያዎች ምን ያህል ማስከፈል እንዳለ በማማከር ስራውን ያከናውን ነበር። ካንግ ጆይንን የበለጠ ገንዘብ እንዲያገኝ የእሱን የ10 ዓመት ልምድ ከማካፈልም ወደኋላ አላለም። አንድ ቀረጻዎች ላይ ካንግ ጂዮንን script በማንበብ በሚረዳበት ጊዜ ለብዙ ጊዜ ከ script ከመራቁ የተነሳ ስሜቶችን መቆጣጠር ያቅተው ነበር። ፊልም ቀረጻ ላይ ጆዩን script ለመያዝ ብዙ ጊዜ ይወስድበታል። ምክንያቱ ደግሞ ጆይን የማስታወስ ችሎታው ደካማ ስለነበረ ነው። ዳይሬክተሩ ግን ብዙ ጊዜ መጠበቅ ስላልቻለ ካንግ ተዋናይ መሆኑን ያውቅ ስለነበረ ገጸ ባህሪው ካንግ እንዲጫወት ያደርገዋል። ለፊልሙ ገጸ ባህሪ አስፈላጊ የነበረውን የፈረስ ግልቢያ በሚገርም መልኩ መጫወቱ ዳይሬክተሩ በማጨብጨብ አድናቆታቸውን ይገልጹለታል። ዋና ተዋናይ የነበረው ጆዩን ግን በቆመ ፈረስ ላይ እንቅስቃሴ ብቻ ነበር ማድረግ የቻለው። ፊልም በሚገርም ብቃትና ችሎታ በመጫወቱ የተነሳ ቤተሰቦቹ እንደኮሩበት ይገልጹለታል። ካንግ ግን ቤተሰቡን ማስተዳደር በመቻሉ የበለጠ ደስታ ይሰማዋል። ህይወትን ከቤተሰቦቹ ጋር ማጣጣም እንዲሁም እንደ አባት ለልጆቹ የሚጠበቅበትን መግዛትና እንደ ባል አስፈላጊ ክፍያዎችን በሰዓቱ መክፈል ጀመረ። አሁን ግን ካንግ ላይ ለውጦች በማየት የተነሳ ደስተኛ መሆን አልቻለችም። በተለይ ጆይን ወደ ሰጣቸው አፓርታማ ሲወስዳቸው ሲሆን በእቅዱ እንደማትስማማ ታሳውቃለች። ምክንያቱ ደግሞ ገንዘብ ሙሉ ለሙሉ ለውጦታል ብላ በመፍራቷ ነበር። ሲሆን ሁሉንም ነገር የጀመሩበትን ትንሽ ቤታቸውን እንዲሁም ልጆቻቸው ብዙ ትዝታ ያላቸውን ቤት ጥላ ወደ አፓርታማ መግባት እንደማትፈልግ በቁጣ ትገልጽለታለች። ካንግ ግን ለእሷና ለልጆቹ የተሻለ ህይወት ለመስጠት በመፈለጉ እንደሆነ ይገልጽላታል። ምክንያቱ ደግሞ ለካንግ ሲሆን የምትላቸው ነገሮች በጣም አስፈላጊ አልነበሩም። በዚህም የተነሳ ሲሆን ልጆቹን ይዛ ከአፓርታማው ትወጣለች። በዚያ ምሽት ካንግ እንቅልፍ ሊወስደው ስላልቻለ ወደ ልጆቹ ክፍል ይሄዳል። አሁን ባለው ህይወቱ ቅንጦት የግድ መሆን የሌለበት መሆኑን ይረዳል። አሁን ባለው ህይወቱ ከቅንጦት ቢርቅም በፊት ከነበረው ህይወቱ አሁን ባለው ቤተሰብ ከሀብትም በላይ ደስተኛ መሆን እንደቻለ ይረዳል። ቀናት፣ ሳምንታትና ወራት እያለፉ በሄዱ ቁጥር ካንግ የድሮ ህይወቱን መርሳት ይጀምራል። ከጆዩን ጋር በተጫወተው ድራማ የራሱን ገጸ ባህሪ በሚገርም ቃበጮ የተነሳ ካንግ ብዙ አድናቂዎችን ማትረፍና ከዳይሬክተሩ አድናቆትን ሊያገኝ ችሏል። ዳይሬክተሩ ከአድናቆቱ ቀጠል አድርገው ከጆዩን ጋር ቦታ መቀየር እንዳለባቸውና ካንግ የተሻለ መሆኑን በመግለጽ ጆዩን ዳይሬክተር ሊሆን እንደሚገባ አስተያየት ሰጠው። ካንግ በሰጠው ቃለ መጠይቅ ከስራ አስኪያጅነት ወደ ሙሉ ተዋናይነት መለወጡን ይገልጻል። በማህበራዊ ሚዲያ የተለቀቀውን ቃለ መጠይቅ ሲያዩ ቤተሰቡ በጣም ደስ ይላቸዋል። ነገር ግን አሁንም ቢሆን ካንግ በስራ አስኪያጅነት ለጆዩን ይሰራ ነበር። ጆይን በአንድ መድረክ ላይ የምርጥ ተዋናይ ሽልማት ሲወስድ ያለ ካንግ አሁን ያለበት መድረስ እንደማይችል በመግለጽ ካንግን ያመሰግነዋል። በተጨማሪም ካንግ በትወና ከሱ የተሻለ ብቃት እንዳለው እውቅና ይሰጠዋል። ሽልማቱን በማስመልከት ጆዩን ካንግን ለመጋበዝ ወደ ባር ይሄዳሉ። ጆዩን ቀረጻው ሌላ ሀገር ለ3 ወር የሚደረግ አዲስ ፊልም እንዳላቸው ይነግረዋል። ካንግ ግን ቤተሰቦቹን ጥሎ መሄድ እንደማይፈልግ በመግለጽ ጥያቄውን ውድቅ በማድረግ በምትኩ ሌላ ስራ እንደሚፈልግ ይገልጽለታል። ጆዩን በድንገት ለካንግ ጓደኛ የሆነችው ዊን እንደሚወዳትና እንደሱ ደስተኛ ቤተሰብ መመስረት እንደሚፈልግ ይነግረዋል። ከባር ከወጡ በኋላ ውሂ ጆዩን ስለሸኘችው ካንግ ተሰናብቷቸው ሌላ ታክሲ ይሳፈራል። ልክ የካንግ ህይወት ሲለዋወጥ እንደነበረው ያ ምሽትም የገና ዋዜማ ነበር። ካንግ ታክሲ ውስጥ እንደገባ ሹፌሩ ወደ መጀመሪያ ህይወቱ ለመመለስ ትንሽ ጊዜ ብቻ እንደቀረ ሲነግረው ካንግ ያለፈ ህይወቱን ማስታወስ ይጀምራል። ነገር ግን ወደ ኋላ መመለስ እንደማይፈልግ ቢነግረውም ጊዜው ሲደርስ ወደ እውነታ መመለስ እንዳለበት ያሳውቀዋል። በድንገት መኪናው ሲቆም ካንግ ሹፌሩ የታመመ አባቱ መሆኑን ይረዳል። አባቱ ሙሉ ትኩረቱ ስራ ላይ በመሆኑ የተነሳ ከእሱ ጋር ጊዜ አለማሳለፉ እንደጸጸተው ሲነግረው ካንግ ስሜቱን መቆጣጠር ያቅተዋል። ምክንያቱም ካንግ አባቱ እስከሞተበት ቀን ድረስ በፍጹም አናግሮት አያውቅም ነበር። ካንግ ወደ ቤቱ ሲመለስ ልጆቹን አጥብቆ ያቅፋቸውና ማታ ማታ ወደ መኝታቸው በመሄድ አተኩሮ በስስት ዓይን ይመለከታቸው ነበር። ምክንያቱ ደግሞ በማግስቱ ጧት እንዳያጣቸው በመፍራቱ ነበር። ሲዮን ለካንግ ከአባቱ ጋር ተነስቶት የነበረውን የልጅነት ፎቶ ትሰጠዋለች። ግንኙነታቸው የተለየ ባይሆንም ታክሲ ውስጥ የተፈጠረው ነገር ካንግ ለአባቱ ያለውን አመለካከት እንዲቀየርና ቤተሰብ ምን ያህል አስፈላጊ እንደሆነ እንዲረዳ ረድቶታል። በማግስቱ ጧት ካንግ ማጣት ያልፈለገውን ህይወት ተነጥቆ በቅንጦት አፓርታማ ውስጥ ራሱን ያገኘዋል። በተመሳሳይ ሰዓት ጆዩን ወደ ካንግ ሲመጣ ካንግ በሲዮል የተዘጋጀው ኤግዚቢሽን ስለነበረ ሲዮን ለኤግዚቢሽን መጥታ እንደነበር ጆዩንን ሲጠይቀው ጆዩን ኤግዚቢሽኑ ሊያልቅ የመጨረሻው ቀን እንደሆነ ሲነግረው ካንግ በሰማው ነገር ይገረማል። ምክንያቱም ህይወቱ ለዓመታት ያለፈ ቢመስለውም ግን ለአንድ ቀን ብቻ ነበር። ካንግ ከመሄዱ በፊት ለጆዩን ለሌላ ፊልም መረጣ እንዲያመለክትና ሙሉ ክፍያ እንደሚከፍልለት ይነግረዋል። ካንግ ኤግዚቢሽኑ ወደተዘጋጀበት ቦታ በሩጫ ቢሄድም ቦታው ጋር ሲደርስ ዝግጅቱ ስላለቀ ሰራተኞች እቃቸውን እያሸጉና እየጫኑ ይደርሳል። በድንገት የካንግ አይኖች አንድ ስዕል ላይ ያርፋሉ። ስዕሉ በህልሙ ሲኖርበት የነበረውን ቤት ይመስል ነበር። ሲዮን በድንገት በመምጣት ለምን እንደመጣ ስትጠይቀው ካንግ ሲዮንን እንዴት ይህን ስዕል ልትስለው እንደቻለች ከጠየቃት በኋላ ካንግ በፍጥነት ሲዮንን የሳለችውን ቤት ወዳለበት ቦታ ይወስዳታል። ካንግ ከእሷ ጋር የነበረበት ህይወት ህልም ቢሆንም በህይወቱ ደስተኛ የሆነበት ጊዜ እንደሆነ ይረዳል። ከ2 ዓመት በኋላ ካንግ ሲዮንን በማግባት ሮሂና ሮሃ የሚባሉ መንትያ ልጆችን በማፍራት ደስተኛ ህይወት መምራት ይጀምራሉ። ይህ ፊልም የሚያስተምረን ደስታ ከቅንጦት ወይም ከገንዘብ ያለፈ መሆኑ ነው። በተጨማሪም በህይወታችን ከገንዘብ ይልቅ ቦታ ላላቸው ነገሮች ጊዜና ትኩረት መስጠት እንዳለብን።